እውይ እንዴት እኮ እንደምታምሩ! እኔ ቆይ ምን አባቴ ልሁንላችሁ እናንተ ሁለት ልጆች፣ እግዚአብሔርን ቤተሰብ እኔ ምን ያክል እንደተደሰትኩኝ፣ ወይኔ ልቤ ልትፈነዳ ነው በደስታ ማለት ነው። ያኔ ልብ ተከፍቶ ቢታይ ቀርጬ ከፍቼ ምናምን ምናምን አሳያችሁ ነበረ። እግዚአብሔርን ስማም በቃ ቪዲዮን እስከ መጨረሻው ቁጭ ብዬ ረጋ ብዬ በቃ እነዚህ ሁለት ልጆች እኮ የማይሰለች እኮ ናቸው። በቃ የማይጠገቡ የኔ ማሮች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች ሰላማችሁ ብዝት ይበልልኝ በያላችሁበት። እውነት ለመናገር ያክል እኔ ዛሬ በቃ ደስቴ ወደር የለውም። በቃ የናፈቀኝ ስጓጓ የነበረው ይሄ ደስታ፣ ይሄ ሳቅ፣ ይሄ እንዲህ ስንት ቀን ሆነ? 15 ቀን ምናምን ሆናቸው ሆነ አደለ? ቤተሰብ አለፈው አደለ? ወይኔ ብስማም ለካ ውዶቼ እንደዚህ like እንደ ፍቅር በዚህ ምድር ላይ እንደ ሰላም ምን አለ የሚያስደስት ነገር? ምንም ምንም የለም። የምሬን ነው። አረ ሀይሚዬና ቡራዬ እንደው እንትን አትበሉብን፣ አትጨቃጨቁብን፣ like አትጣሉብን። እንደው እውነት ለእኛ ስትሉ አትጣሉ። እንዴት እኮ እንደምታምሩ ግን ሰው ነግሯችሁ ያውቃል? እንደዚህ ታምራላችሁ ምናምን ሰው ነግሯችሁ ያውቃል? ይሄ ደስታችሁ ያምራል። Like እንደዛ አትጣሉ፣ prank አትደራርጉ የዝን ያክል ምናምን ነገር ብሎ የቅርብ ሰው ነግሯችሁ ያውቃል በእርግጠኝነት? ወይንስ ቤተሰብ ለእኔና ለእናንተ ብቻ ነው? እንዲህ እውነት የዛሬው ደስታዬ ወደር የለውም። እግዚአብሔርን በጣም ነው ደስ ያለኝ። እንኳን ወደ ነበራችሁበት እንኳን በቃ ሌለ ወደ በፊቱ ቦታችሁ ተመለሳችሁ። ነገር ግን አንድ ቅር ያለኝ ነገር አለ ቤተሰብ፣ እመለስበታለሁ። ግን ቆይ ቆይ ትንሽ ላውራ። ሀይሚዬ የኔ ቆንጆ ደግሞ ዛሬ እምር ብሎባታል። ሁልጊዜም እንዳማረች ናች። እንዲሁም የልቧ ካውያ በጣም like ሁለቱም አምረዋል። ሽክ ብለው ነው የመጡት። በዛ ላይ ደግሞ ፈገግታቸው እኛ ይሄ ፈገግታችሁ ምን ያክል እኛን እንደሚያጠግበን፣ ምን ያክል ናፍቆን እንደነበረ፣ እውነት ምን ያክል ስንት እኔ አላቅም። የምር ሁልጊዜም ጭንቀት like እኔ በጣም ነው ደስ ያለኝ ከልክ በላይ ማለት ነው። የእናንተን ደስታ በዛሬዋ ቀን ስላሳየኝ መድኃኔዓለም የተመሰገነ ይሁን። እና ውዶቼ ጠብ ለማንንም አያስፈልግም። ሀይሚዬም ትናንትና ራሴን አዳምጬ ተረጋግቼ እደውልልሃለሁ ባለችው መሰረት ለብሩኬ ደውላለት ያለውን ነገር ከራሷ ጋር በቃ ተረጋግታ፣ ያው በዛን ሰዓት እያለቀስኩኝም ስለነበረ ክፉ ቃልም ልናገረው እችላለሁኝ። ስለዚህ ከራሴ ጋር በቃ ተነጋግሬ አስቤበት ምናምን ነገር ዛሬ ጠርቼዋለሁኝ። እንደገና ደግሞ ናፍቆኛል፣ የብሩክዬ እቅፍ ናፍቆኛል ነው ያለችው ሀይሚ። ዛሬማ በስመ አብ ከልቧ ነው ያው በነገራችን ላይ ተልቧ ይቅር እንዳለችው ያስታውቃል ሀይሚዬ ማለት ነው። ከልብሽ ነው ይቅርታ ያደረግሽለት የኔ እናት፣ እውነት በጣም እናመሰግናለን። እውነት በጣም ነው ደስ ያለኝ ቤተሰብ። እኔ በነገራችን ላይ በጣም ደስ ሲለኝ የማወራው ነገር ቃላት ሁሉ ነው የሚጠፋብኝ፣ አፌ ይርበተበታል። እውነት እግዚአብሔርን ውዶቼ እኔ አላቅም፣ እኔ ምን እንደምል አላቅም። ከቃል በላይ በቃ ደስ ብሎኛል የምር ስማ ምን አላቅም። እና ያው የልብ የልባቸውን አወሩ። እንግዲህ ያው prank ነበረ። ሀይሚዬ እንደዚህ ትቀየምኛለሽ ብዬ አላሰብኩኝም ነበር። ያው ብሩኬም የተፈጠረውን ነገር ነገራት። እሷም ይቅርታ አድርጌልሃለሁኝ፣ ያው እልህ ነው እልህ ነው። እኔ ጋ ደግሞ ጸጸት ነበረ። አው ጸጸት ነበረበት ብሩኬ ያስታውቃል። አንዳንድ ጊዜ ጸጸት ውስጥ ስንገባ የምናወራው ሁላ ነው የሚጠፋብን። ብሩኬ ጸጸት ውስጥ ስለነበረም like ትካዜ ብቻ ነው የነበረው። እሱ በጣም ይተክዝ ነበር በሰዓቱ አይተናል። መጨረሻ ላይ ነው የተረዳነው። ሁላችንንም ፈርደንበታል፣ ብዙ ነገር ብለነዋል። ነገር ግን ያው በተደረገው ድርጊት አንጻር ነው ውዶቼ። ያንን ነገር ማሰብ አልፈልግም። አረ ማስታወስ ራሱ አልፈልግም። የምሬን ነው። ሳስታውሰው ይከፋኛል። እንዴ አሁን ያለንበትን ደስታ ነው የምናጣጥመው። ያ ጊዜ ያስጠላል፣ እንዲመለስም አንፈልግም። ቤተሰብ እንደዚህ አይነት ነገር እኔ እንዲመለስ አልፈልግም። ውዶቼ ሀይሚ ብሩኬ፣ የእናንተን ደስታ ይሄንን አብሮነታችሁን ብዙዎቻችን እንደምንፈልገው ብዙዎች ደግሞ የሚጠሉ አሉ፣ ብዙዎች የማይፈልጉ አሉ። ሀይሚዬ ለጥላት ብሩኬ ለጥላት በር አትክፈቱ። ከቻላችሁ ፍቅራችሁን እያዳበራችሁ አንድነታችሁን እያሰፋችሁ ከሚወዳችሁ audience ጋር ብትቀጥሉ እንደኔ መልካም ነው። ይሄ የኔ የግል ሀሳቤ ነው። ለማንንም ብላችሁ በቃ ለጥላት በር አትክፈቱ። የእናንተ አንድነታችሁ like እንደዚህ ሰላማችሁ ስትስቁ ስትጫወቱ፣ like ደግሞ በጭቅጭቃችሁ ውስጥ ፍቅራችሁ አለ። ሰው ሲጨቃጨቅ ይደብራችኋላ ውዶቼ። የሆነ አጉል ጭቅጭቅ ሲጨቃጨቃችሁ የሆነ የሆነ ነገር ሲል ይሰለቻችኋላ። ብሩኬና ሀይሚ ጋር የሚሰለች ነገር የለም። የሆነ እንደውም እዛ ውስጥ እንደሚዋደዱ ነው የሚያሳየው ጭቅጭቃቸው ውስጥ ማለት ነው። እና የሆነ ለዛ ያለው ነገር እና አሌለ ደግሞ የማይሰለቹ ናቸው ሁለቱም ማለት ነው። ልትሰለቿቸው አትችሉም። እና ብሩኬ ሀይሚም ማለት ነው ለነዚህ ለሚወዳችሁ audience ስትሉ ረጅም prank ባትደራረጉ መልካም ነው። ነገር ግን አሁን ግን በዚህ ሰዓት አብራችሁ ሆናችሁ ስላየናችሁ በዓልንም እንግዲህ ብሩኬ እናት ቤት ሄደውም እንደሚያሳልፉ ብሩኬ ነግሯታል። የብሩኬም እናት ተጨንቀው እንደነበረ እንዲሁም ወንድምየውም ተጨንቆ እንደነበረ ሁሉንም ነገር ሀይሚዬ ተናግራለች። ሌላው ደግሞ audience ንም ይቅርታ ጠይቃለች። Like በአጠቃላይ ሁሉንም ነገር ይቅርታ ጠይቃለች ማለት ነው። ሀይሚዬ ምንም ይቅርታ አያስፈልግም። ምክንያቱም ያኔ ነገሩ እዚጋ ይበርዳል ስንል like አንድ ነገር ሲፈጠር ከዛ ሌላ ነገር፣ ዛሬ ነገሩ ይበርዳል ስንል ሌላ ነገር ተፈጠረ እና ያኔ እንትን ነው ምንድን ነው ሁለታችሁ ጋራ ያለመደማመጥና ሌላው ነገር ደግሞ አብራችሁ like ያለ መግባባት ነው። ሁለታችሁም ጋር እልህ ነበረ ምናምን like እንደዛ ነው እንጂ የሆነ ምንም እንትን ያስቀየማችሁት ነገር የለም። Like ፈታ በሉ በቃ እናንተ ፈታ ስትሉ ነው የሚያምርባችሁ። የምን ጠብ ነው ዴ? እንደዚህ ፍቅር በፍቅር ሆኑ እንጂ ደግሞ የምን ጠብ ነው? ለማንን እነ ቦጋለችን ለማስደሰት ነው እንዴ ሀይሚዬ? በቃ አሁን ብሩኬ ተጎድተሃል፣ ከስተሃል ምናምን እያልሽው ነበር። በቃ እንከባከባለሁም ብለሸዋል። እንደምትንከባከቢው ያው እምነታችንን በአንቺ ላይ ጥለናል። ታሳይናለሽ ማለት ነው። አዎ ወደ ነበረበት ቦታ ተንከባክበሽ አዎ መልሽው እና የሆነስ ቤተሰብ በስማም። ሌላው ነገር ደግሞ በዓልን አብረን እናሳልፋለን፣ ግን ከበዓል ውጭ የምነግርህ ነገር አለ ብለዋል። ሀይሚዬ ምን ይሆን የምትነግረው አላቅም። የምትጠይቀው ጥያቄ እንዳለ ተናግራለች። እሷም ደግሞ የምትነግረው ነገር አለ ስለ ራሷ። እስቲ ቤተሰብ በሰፊው እናወራበታለን። Like ልመለስም ላወራበትም እችላለሁ። ይሄ በሰፊው ሀሳብ የምሰጥበት ነገር አለ። ሀይሚ እንደዚህ አይነት ጥያቄ ልትጠይቀው ትችላለች፣ እንዲህንን ነገርም ልታወረው ትችላለች ያልኩት ነገር አለ። ነገር ግን ውዶቼ እነግራችኋለሁ፣ እናንተ የሚያሰባችሁት ነገር ሊኖር ይችላል። ያው እስቲ አላቅም፣ ግምታችሁ አላቅም ውዶቼ። እንግዲህ ብሩኬን ማጨናንቆታል። የሆነ እነግርሃለሁ ስትለው ምን ይሆን? በዓል አላልፍ በዓል እስከሚያልፍ ድረስ ነው የተቀጠረው። እንግዲህ ከበዓል ውጪ ምን ይሆን? እኛም ተጨናንቀናል። ሀይሚዬ ግን ሀይሚዬ እንደው በፈጠረሽ በፈጠረሽ እንዳትጣሉ እውነት እንደው ነገሩ የምትጠይቂው ነገር ቀለል ያለ ይሁን ውዶቼ። እኔ ግን ብትጠይቀው ብላችሁ ያሰባችሁትም ነገር እናንተ ጋር ሊኖር ይችላል። እኔ ጋር አንድ ነገር አለ። እስቲ ቆይ ልመለስምበትም እችላለሁ፣ ልነግራችሁ እችላለሁኝ። በእርግጥ like በተፈጠረው prank ክፍተት መሀል አንዳንድ ነገሮችን like እሷን ያኔ ግልጽ እንዲሆንላት ከፈለገች ብትጠይቀውም መልካም ነው። ነገር ግን ያው ከሀይሚ ሁሉንም ነገር ሰምተን ብንፈርድ ጥሩ ነው። ግን ከዛም በፊት ደግሞ ሀይሚ ይሄንን ልታደርጊ አስበሽ ከሆነ እንዳታደርጊ ብለን ምክር የሚያስፈልግ ከሆነ ደግሞ እንሰጣለን ማለት ነው። ሀሳብ የሚያስፈልግ ከሆነ እንሰጣታለን። እንዴ ቀዳማዊት ማለት ነው። በጣም ነው ያማረብሽ አለባበስሽ ምናምን፣ wow ወይኔ ቆንጆ። የኔ ውድ ቤተሰቦች like፣ share አድርጉ። ሀሳብ አስተያየት ካላችሁ በ comment አድርግ አስቀምጡ። ሌላው ለቤት አዲስ የሆናችሁ ቤተሰብ ሁኑ። እንግዲህ ደስታዬን ላጣጥም ነው። Bye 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 ውዶቼ፣ በሌላ